የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
ቢስሚላህ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ለከል ሐምድ ሰላም ነኝ። ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ በምናየው በሰሞኑ ያለው ሁናቴ በጣም ከባድ ነው። ምን ብዬ እንደምጀምርም አላቅም። አላህ ሱብሓነሁ ወተዓላ የሞቱትንም አላህ ለጀነት ይበልልን፣ ያሉትንም አላህ ነጃ ይበልልን በራህመቱ። እሱ ከሰው ምንም አይጠበቅም፣ ካላህ ነውና ሁሉንም የሚሰራው የሚያደርገው አላህ ሱብሓነሁ ወተዓላ ነውና የሞቱትን አላህ ለጀነት ይበልልን። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከአማራ ክልል የእስልምና ጉዳዮች የተሰጠ መግለጫ አለ። ኢንሻአላህ ወደ መግለጫው እሄዳለሁ ማለት ነው። ቀን ሰኔ 13 2014። ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ በሰዎች ላይ ስለደረሰው አሰቃቂ ግድያ የተሰጠ መግለጫ። በቅርብ ዓመታት ወዲህ በሀገራችን የተደረገውን የለውጥ ሂደት ተከትሎ በአንዳንድ አካባቢዎች ዘርን መሰረት ያደረገ ጥቃት ከጊዜ ወደ ጊዜ ሊቆም ባለመቻሉ አሁንም ከሞት መርዶ ልንወጣ አልቻልንም። በተለይም በኦሮሚያ ክልል በወለጋ አካባቢዎች ከአሁን በፊት በተደጋጋሚ ለተፈጸመው ብሔርና ሃይማኖት መሰረት ያደረገ ጥቃት ምክር ቤታችን ሲያወግዝ መቆየቱ የሚታወስ ነው። ይሁንና ሰሞኑን በወለጋ ዞን በጊምቢ ወረዳ በቶሌ እና አጎራባቾች ቀበሌዎች በጽንፈኞች ኃይሎች ብሔርንና ሃይማኖትን መሰረት ያደረገ በሰላማዊ ዜጎች ላይ በመፈጸሙ አሳዛኝ አሰቃቂ የጅምላ ግድያ፣ የበርካታ ሰዎች ሕይወት መጥፋትና በመስጂዶች የተጠለሉ ጭምር የጥቃቱ ሰለባ መሆናቸውን ከአካባቢው ህብረተሰብና በተለያዩ ሚዲያዎች እየተገለጸ ይገኛል። ስለሆነም ይህ አሰቃቂ ጥቃት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጥብቅ የምናወግዘው እና በደረሰው ጥቃት ከልብ ያዘንን መሆኑን እያሳወቅን፣ አንደኛ፣ መንግስት በተደጋጋሚ የሚደርሰውን ጥቃት እንዲያስቆምና ወንጀለኞችን በግልጽ ለህግ እንዲያቀርቡ ኃላፊነቱን እንዲወጣ እንጠይቃለን። ሁለተኛ፣ በአካባቢው ገዳዮች ተከበው አሁንም የመንግስትን ድጋፍ ለሚጠይቁ ዜጎች መንግስት በአስቸኳይ እንዲደርስላቸውና የህግ ከለላ እንዲያደርግላቸው እንጠይቃለን። ሶስተኛ፣ ዜጎች በብሔርና በሃይማኖት ጥቃት ሳይደርስባቸው በየትኛውም የአገሪቱ ክፍል በሰላም ሰርተው ሀብት አፍርተው እንዲኖሩ መንግስትን የህዝቦችን ደህንነት የማረጋገጥ ኃላፊነቱን እንዲወጣ አጥብቀን እንጠይቃለን። አራተኛ፣ ከአሁን በፊትም ሆነ አሁን በተፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ ወገኖች አስፈላጊውን ድጋፍና ዘላቂ መፍትሄ እንዲሰጣቸው አበክረን እንጠይቃለን። አላህ ሀገራችንን ሰላም ያድርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ሰኔ 13 2014፣ ባህር ዳር። አላህ ሀገራችንን ሰላም ያድርግልን። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ አላህ ሰላሙን ያምጣልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ።